ሁለተኛዋ አስተማሪያችን በድንቅ ደራሲነቷ እናውቃታለን። ሶስት በጣም የተወደዱ ሚዲያዎች እየተቀባበሉ የሚተርኩላት እሷንም የሚያስተርኳት መጽሐፍቶችን ጽፋለች። መደበኛ ስራዋ በ Save the Children የምስራቅ እና እንግዲህ ወደ አማርኛ ስቀይረው ነው አላቅም፣ የምስራቅና ደቡብ አፍሪካ ቢሮ የ region ኑ manager እና የሰብአዊ advocate ናት። በ international politics masters ሷን ሰርታለች። በ East African ቅድም እሱ ባለው leadership ደግሞ fellowship አባልም ናት። በ social media ወደ 175,000 ተከታዮች አሏት። እኔ ህይወትን ከማወቄ በፊት መጽሐፎቿን አንብቤ እንደው ባወቅኳት እል ነበረ። ትልቅ ሰውም ትመስለኝ ነበረ። ቅድም ጓደኛዬም እያለችኝ ነበር። እና አንድ ቀን ሂልተን ግቢ ያገኘዋት፣ ሰላም ስላት በጣም እንደሚያውቀው ሰው ሰላም ስትለኝ okay celebrity ዎች እንዲህ ነው ማለት ነው ሰላም የሚሉት ብዬ እኔም በጣም ሞቅ አድርጌ ስላት የምታቀኝ አይነት ነው ያለችኝ። እንደዚህ ከሆነ ስልኳን ልቀበል አልኩና ስልክሽን ስላት ሁለቴም አላሰበችም፣ ስልኳን ሰጠችኝ። አልደወልኩላትም። ከዛ በኋላ ልክ መጽሐፌን ጽፌ ሳበቃ ግን ውስጤ ስለነበረች የኔም መጽሐፍ በእሷ ድምፅ በእሷ ቃና ቢነበብ እንዴት እንደሚያምር በቃ አሰብኩት። ከዛ ስልክ ያለኝ አይደለ ደወልኩላት። ህይወት እንደው አታስታውሽኝ ይሆናል አንድ ጊዜ ሂልተን ጋር አስታወስኩሽ አለችኝ። ከዛም በኋላ እሷ ነኝ እና እባክሽ መጽሐፍ ጽፌያለሁና መተሽ አንብቢልኝ አለችኝ። ሰው ሁለት አያስብም፣ አላሰበችም። እሺ ለማንኛውም መጽሐፌን ቶሞካ ነው አይደለ የቀጠርሽኝ? ቶሞካ ባለቤቴ ሁሌ እዛ ስለሚሄድ ለባለቤቴ አቶ ከሌቤና ስጭው አለችኝ። መጽሐፉን ሰጠኋት። መታ ተገኝታ ደስ በሚል በሚስረቀረቅ እርክት ባለ ድምፅ አነበበችልኝ። ከዛም በኋላ ህይወትን ጓደኛ ማድረግ አለብኝ አልኩኝ። ምክንያቱም እዛ ላይ ቪዲዮ ጥሩ ነው አይደለ? ተቀረጸችና አረ ፍጹምን ባወቅኳት ኖሮ ስትል እሰይ አልኩ። እሷን ፈልጋኛለች ማለት ነው አልኩ። ያው እንደ boyfriend girlfriend ነው እኮ ጓደኝነት አይደል? ከዛ okay፣ ስለዚህ ጓደኛ ላርጋት አልኩና ከዛም በኋላ በ WhatsApp ማውራት ጀመርኩ። Hi፣ ምን እያደረግሽ ነው? እንዴት ነሽ? ቁርስ እየሰራው ነው። ዛሬ ይገርምሻል ቤተሰቤ የሚበላው ይሄ ነው ትለኛለች። ኦ እቺ ሴት ባለሙያም ነች። ዛሬስ ምን ሰራሽ? አይ ዛሬ እንኳን ውጭ ነው የምንወጣው፣ ቆይ በኋላ እልክልሻለሁ ትለኛለች። ውጭ የበሉት አይቀረኝም። በቃ እንዲህ እያልን እያወራን ምን ልንገራችሁ፣ በጣም ጓደኛ አረኳት። ስለዚህ ደግሞ ከዚህ ውስጥ ምን አየሁኝ? የተረጋጋው ህይወቷ ለዚህ መድረክ ይመጥናል አልኩኝ። እናም ጋበዝኳት። ህይወትዬ እባክሽ ወደ መድረክ።
እንዴት አመሻችሁ? ክብ ቅድም ትሁት ሆነና አንድ ነገር እንደ ዋዛ አንስቶ አለፈ። ምንድን ነው ያለው? እኔን ተከትላ ነው የገባችው Acumen leadership program አለ። እሱን ተከትዬ አይደለም፣ በሱ ምክንያት ነው የገባሁት። ልዩነት አለው። እንዳብራራ ፍቀዱልኝ ይሄንን። በሱ ምክንያት ነው ስል እኔ ብቻ ሳንሆን ከዛ በኋላ በዛ ፕሮግራም ውስጥ የተሳተፍን ኢትዮጵያውያን በሙሉ፣ ከሱም ጋር የተሳተፉ ኢትዮጵያውያን፣ ለመጀመሪያ ጊዜ ፕሮግራሙ ኢትዮጵያውያንን እንዲያካትት ወገቡን ይዞ ተከራክሮ አሳምኖ ኢትዮጵያውያን በዚህ ፕሮግራም መሳተፍ አለባቸው፣ ምስራቅ አፍሪካ ከተባለ ለምንድነው እኛስ የማንገባው ብሎ ከዛ በፊት ኢትዮጵያውያን የማይሳተፉበት በጣም ድንቅ ፕሮግራም ውስጥ እንድንገባ ስላደረገን ያ ነገር ይገባል ማንሳት ብዬ ስላሰብኩኝ ነው። የእንግዶቹን ስም ስትዘረዝርልኝ ፍጹም የነሱ የህይወት ተሞክሮና የስራ ህይወት በተለያየ አጋጣሚ ሳየው የነበረውን ከክብ በተጨማሪ ደግሞ ከሌሎችም ስሰማ የነበረው ነገር ስለነበር እዚህ መጥቼ የጉግል ሐኪም ወይም ተንታኝ መሆን አልፈለግኩኝም። ይሄን ነገር ዝም ብዬ እስቲ ከራስ ጋር መታረቅ ምንድን ነው ብዬ ገብቼ አንብቤ ምናምን እዚህ ባወራላችሁ ምንም ትርፍ ነገር የለውም። ህይወቴም እሷ ምናልባት በጓደኝነት ትንሽ አሙቃው ነው እንጂ እንደነ ክብ ይሄ አስደናቂ ነገር የሰራው ሰው አይደለሁም እውነቱን ለመናገር። ስለዚህ የኔ ህይወት በጣም እንትን ነው፣ መደበኛ ነው፣ ብዙ ብዙ ሰዎች የኖሩት ህይወት ነው እና ያንን ከማደርግ እኔ ማድረግ የምችለው ነገር መጻፍ ስለሆነ ከዚህ ዛሬ ከሚነሳው ሀሳብ ርዕሰ ጉዳይ ጋር የሚሄድ ጽሁፍ አለኝ ወይ ብዬ ራሴን ጠየኩኝ። ከባለቤቴ ጋር አወራሁኝና ምን ተባባልን? ታሪኮቹን ስመለከታቸው ከሶስቱም መጽሐፍ ብዙዎቹ ራስን ስለመፈለግ፣ ራስን ስለመቀበል፣ በተጽዕኖ ስር ስለማለፍ ብዙዎቹ ጽሁፎች እንደዛ ሆኖ ሳገኛቸው የመጨረሻው መጽሐፌ ላይ ያለ አንድ አዛምድ የሚል ታሪክ ለምን አላነብላቸውም ብዬ ላነብ ነው የመጣሁት። ስለዚህ በዛ መልኩ እንድትረዱ ይል ነው። ከራስ ጋር መታረቅ ለእኔ ራስን መቀበልን ይጠይቃል። ያንን እንዳናደርግ ደግሞ በጣም ትልቅ ችግር የሚሆነው ራስን ከሌሎች ማነጻጸር ይመስለኛል። በራሴም ህይወት ስላየሁት ነው። እና ቅድም ክብ ሲያነሳ ነበር አይደለ? 3.8 አመጣሁና እኩል ሆንኩኝ ከሌሎች ሰዎች፣ ከማትሪክ ጀምሮ ከሁሉ ነገር ጀምሮ ራሳችንን እንድንቀበል ሁል ጊዜ ከሌሎች ሰዎች ተለይተን ተሽለን መገኘት አለብን። የንጽጽር ህይወት ስለምንኖር ያ ንጽጽርን የሚያሳይ ጽሁፍ ነው ብዬ ስላሰብኩ ነው ይሄንን ማነብላችሁ። አዛምድ ይባላል። አዛምድ። ምሳዬን ለመብላት ወደ ክበብ እየሄድኩ ነበር መንገድ ላይ ያገኘኋት። እምነት ነው ስሟ። አብረን ነው የተማርነው፣ ያውም ከአምስተኛ ክፍል ጀምሮ። እረ ቅድስት ማርያም ኮሌጅ ሁሉ አብረን ነበርን። የእንጀራ ነገር ሆኖ ሁላችንም እንደ ጨው በየዓለም ክፍሉ ከተበታተንን 8 ዓመታት አለፉ። ከዚያ ወዲህ ሳያት ይሄ የመጀመሪያዬ ነው። አጠገቤ ስትደርስ ክፉኛ አጥብቃ አቀፈችኝ። አስተቃቀፏ ከመጥበቁ የተነሳ የሰውነቴ ብልቶች ቦታ የተቀያየሩ መሰለኝ። ኩላሊቴ ጉበቴ ጋር፣ ልቤ ጉልበቴ ጋር፣ ሳምባዬ ጀርባዬ ጋር የሄዱ መሰለኝ። እንደምንም ተጣጥሬ ከእቅፏ አመለጥኩና ትንፋሼ መለስ ሲል እምንዬ እንዴት ነሽልኝ አልኳት። ወይ ጉድ፣ ስንት ዓመት ሆነን ከተገናኘን አለችኝ። በሁለቱም እጆቿ ሁለት እጆቼን አጥብቃ እንደያዘች። ቆይ ቆይ፣ ምንድን ነው የሚወጋኝ? ቀለበቷ ነው። አየሁት። አንድ አይደለም፣ ሁለት ቀለበቶች ናቸው። ሁለት አንጸባራቂ የወርቅ ቀለበቶች። አንደኛው ባለነጭ ፈርጥ፣ ቀጥሎ የገባው ተደራቢ ደግሞ ልሙጥ የጋብቻ ቀለበት። እምኔ አግብታለች። ጋብቻዋ ሌጣ እጆቼን ቆረቆራቸው። 8 ዓመት አልኳት፣ ሀሳቤን ከቀለበቶቿ ወደፊትዋ አዙሬ። አየኋት። እምንዬ ፋፍታለች፣ የደላት ትመስላለች። ትምህርት ላይም ብዛም ነበረች። ሀብታም ባል አግብታ ይሆን ወይስ ያኔ ኮንትሮባንድ እንደ ዛሬ ሳይቀዘቅዝ ሰራ ሰራ አድርጋ ይሆን? ይገርማል ይገርማል ቃልዬ፣ እንዴት ነሽ ታዲያ አለችኝ፣ አሁንም እጆቼን ሳትለቅ። ደህና ነኝ እግዚአብሔር ይመስገን፣ በጣም ደህና ነኝ። አንቺ ግን በስመ አብ በጣም ተስማምቶሻል። በፍጥነት መላከላቷን እየቃኘው ተናገርኩ። ውድ የሚመስሉ ልብሶች ለብሳለች። ከድመት ቆዳ የተሰራ የሚመስል ጠጉራም ጫማ አድርጋለች። ከየት መጣሽ እዚህ ለጉዳይ ነው አለችኝ። በመጨረሻ እጄን ለቀቀችኝ። እኔ አልኩኝ። አዎ አንቺ። እኔማ እዚህ ነው የምሰራው። እዚህ ክፍለ ከተማ? ፊቷ በፍጥነት ጭፍግግ ብሎ የገረማትም የደነገጠችም መሰለች። አዎ ክፍለ ከተማ፣ ምን ነው አልኳት። አይ ምንም አለች። ፊቷ ላይ ከዚህ የተሻለ ቦታ ጠብቄሽ ነበር፣ ምን ነው ጉድ አረግሽኝ አይነት ነገር እየተጻፈ፣ እንዲያውም በሆዷ ልክ በአስናቀች ወርቁ ዜማ አስቤሽ ነበረ ለትልቅ ደረጃ፣ አስቤሽ ነበረ ለትልቅ ደረጃ፣ ተንሸራተትሽብኝ መድረስሽን እንጃ ያለችኝ እስኪመስለኝ ንድድ አለኝ። አገባሽ እንዴ አልኳት፣ ሀሳቧንም ስሜቴንም ለመለወጥ። አዎ አገባሁ እኮ፣ አንቺስ አለችኝ፣ ግራ እጄን በእጆቿ ስባ ቀለበት እየፈለገች። እኔ አላገባውም ገና ነኝ አልኩ፣ ድምፄን ከበፊቱ ዝቅ አድርጌ። ገና ነኝ? እሺ ወለድሽ አለችኝ፣ እጄን እንደማይረባ ዕቃ ወርወር አድርጋ። ቀለበት አልባ እጄን ወደ ኪሴ ለመክተት እየተመኘው እንዲህ ሳላገባ ብዬ መለስኩኝ። እምልሽ ቃልዬ፣ እድሜ እኮ ይሄዳል። ወንድ በፈለገ ሰዓት አግብቶ ይወልዳል፣ በ70 ዓመቱም ይወልዳል። ለሴት ግን ሁሉ ነገር ጊዜ አለው። እምልሽ ባል ካልተገኘ እኮ ቶሎ ተቀላጥፎ ዘር መተካትም ያባት ነው አለችኝ። አባት ይንሳሽ። አጠገባችን ከነበሩት ትላልቅ ዛፎች አንዱን ነቅዬ አናቷን በበረቀሰው ደስ እስኪለኝ ድረስ ነደደኝ። ምን ታደርጊዋለሽ እንግዲህ፣ ለሁሉም ሰው እኮ ሁሉ ነገር አይሳካም አልኩኝ፣ ቃላቱ እየጎመዘዙኝ። ፍሪዝ ጸጉሯም በግራ እጇ ከግራ ወደ ቀኝ በአንድነት መለስ አደረገችና እና እዚህ ምንድን ነው የምትሰሪው አለችኝ ቅፍፍ እያላት። ንግድ ፍቃድ ላይ ነው የምሰራው አልኩኝ። ደህና ይከፍሉሻል? ያው በመንግስት scale ይከፍሉኛል። ያው የመንግስት ነገር የምታውቂው አይደለ አልኩኝ። አሁን ደግሞ ኩምሽሽ ብዬ። ይህች ሴት ከ8 ዓመታት በኋላ የተላከችው በስሜት ፈረቃ ልትጫወትብኝ ብላም ህይወቴን እጠላ ዘንድ ልታስገድደኝ ይሆን? እኔም እንደምሰራ ታውቂያለሽ አለችኝ ፈጠን ብላ። እስክጠይቅ አለመጠበቋ፣ ለመናገር መጓጓቷ ጉራ ልትነዛበት ያሰበችው ከፍ ያለ ነገር ስለጠቆመኝ ተሰላቸውና ምን አልኳት።
የራሴን የ event company ከፍቻለሁ። ቀላል ገንዘብ አይምሰልሽ። አሁንማ በ event እስከ 4 ከ50 እንሰራለን አለችኝ ፈጠን ፈጠን ብላ። 4 ከ50 ማለት 450 ሺህ አልኳት። ላለመደነቅ ብዘጋጅም ቃላቶቹ ግን አልታዘዙኝም። አዎ፣ 400,000 ብር። ምን ነክቶኝ ነው ቃላት ያለ ትእዛዜ ካፌ የሚፈለተለኩብኝ? አይ የጦጣ ፍራንክ። ሳቀች ሳቀችብኝ። ሳቋን በሳቅ ሳላጅብ አይ ጥሩ ነው አልኩኝ። በሀሳቤ ግን እናቴ ሌላ ልጅ ብትወልድ ያዋጣታል፣ እኔ አልወጣሁላትም ሌላ ልጅ ትውለድ እያልኩ ነበረ። ባሌ ደግሞ UN ስለሚሰራ ከባድ ኔትወርክ አለው፣ በጣም አሪፍ ሆኖልኛል አለችኝ። ቅድም ወደ ቀኝ ያደረገችውን ጸጉሯን እንደገና ወደ ግራ እየመለሰች። አይ ጥሩ ነው አልኩኝ ቅዝዝ ብዬ መልስ እየሰጠው። እና ደግሞ በጣም የሚገርምሽ ነገር ሁለተኛ ልጅ እርጉዝ ነኝ፣ አላስታውቅም አይደለ አለችኝ። የፈረደበት እጇን በእጇ ጎትቷ ሆዷ ላይ ያስቀመጠችው። ይቺ ሴት ምን አደረግኳት? ምን በደልኳት? 10 ባልሞላ ደቂቃ ይሄንን ረቂቅ የተሰያት የስኬት ወረቀት የምታቀርብብኝ ምን ብበድላት ነው? የእሷን ከኔ እያወዳደረች፣ ያላትን ነግራኝ የሌለኝን እያስታወሰች የህይወቴን አዛምድ የምትፈትነኝ ምን በድያት ነው? አለ አይደል? አላገባሁም። አግብታለች። በዛ ላይ UN የሚሰራ ኔትወርክ ያለው ሰውዬ ያውቃል። ቆንጆና ሸበላም ሊሆን ይችላል። አልወለድኩም። አንድ ወልዳለች። ጭራሽ ልትደግም ነው። እርግጠኛ ነኝ ልጆቿ ደግሞ ውብ ናቸው። የመንግስት ተቀጣሪ ነኝ። የራሷ ኩባንያ ባለቤት ናት። ሰፊና ቅንጡ ቢሮዋ ምናልባት ቦሌ ብርሃን ያደሪ ህንፃ ላይ ሊሆን ይችላል። ተቆራርጦ በወር 4500 ብር ይከፈለኛል። እሷ በአንድ ስራ 450 ሺህ ብር የምታወጣ የምታገኝ። ይህን ጊዜ ህይወቷ በሙሉ እንከን አልባ ሆኖ ታየኝ። ባሏ እንከን አልባ፣ ስራዋ እንከን አልባ፣ እነዛ ቆንጆ ልጆቿ እንከን አልባ። ህይወት ያስጠላኝ። ርቦኝ ይሆን ህይወት ያስጠልቶኝ ሽቅብ ሽቅብ ሲለኝ ጊዜ ጥያት ዞር አልኩና ወደ አንዱ ዛፍ ጥግ ሮጥኩኝ። ተከተለችኝ። እቺ ሴትዮ ለምንድን ነው የማትተወኝ? ጠዋት የበላኋት ፓስቲ ልማ ውሃ ሆና ወጣች። አፌን ጠራርጌ ይቅርታ ልጠይቃት ዞር ስል ወይኔ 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 አርግዘሽ እንዳይሆን ደስ ሲል ደስ ሲል ደስ ሲል ስትል ሌላ ዙር ወደ ላይ ያለኝና የቀረችኝን ተፋኋት። እምንዬ በቃ መሄድ አለብኝ፣ እደውልልሻለሁ፣ ጥሩ ስሜት እየተሰማኝ አይደለም አልኳት። ስልኳ እንደሌለኝ ያውቃለሁ። እንዴ ግን ስልኬን መቼ ያሻለችኝ? ከአረንጓዴ ቦርሳ ውስጥ business card አውጥታ እየሰጠችኝ። እምነት አሰፋ፣ founder and CEO, Perfect Events፣ አዲስ አበባ፣ ስልክ ቁጥርም አለው። እንዴ ደግሞ የምንድን ነው? አይኔ ነው ወይስ አንዱ ሞባይል በ0911 20 የሚጀምር የ investor ስልክ ነው? ተንሸራቶ እንዲጠፋ በግዴለሽነት የጅንስ ሱሪ የኋላ ኪስ ከተትኩትና እምንዬ በቃ ልሂድ አልኳት። እሺ እሺ ሆዴ፣ እኔ እኮ ምሳ ሰዓት ብለውኝ በቃ ምሳ ሰዓት ነው፣ በኋላ ብትመለሽ ይሻላል ጉዳይ ሳያልቅ ነው ስላሉኝ ጉዳይ ሳያልቅ ነው ያገኘሽኝ። ቆይማ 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 ንግድ ፈቃድ ላይ ነኝ አይደል ያልሽኝ አለችኝ። አሁንም እንደ ጥላ እየተከተለችኝ ትክት አለችኝ። ለምን ፈቃድ ላይ እንደምሰራ ነገርኳት። ምን አባቴ ሲቆርጠኝ ነው ይህን ነገር የነገርኳት? አዎ ፈቃድ ላይ ነኝ አልኳት። በቃ አንቺ ታስጨርሽልኛለሽ፣ 7:30 ላይ እመለሳለሁ አለችኝ። ስብሰባ ከሌለኝ ነው፣ ስብሰባ አለኝ መሰለኝ። ማለቴ ስብሰባ ካለ ወይ ምናልባት ከምሳም ላልመለስ እችላለሁ። ተንተባተብኩ። ውፍ ምሳ ደግሞ አብረን እንዳንበላ client ጋር ቀጠሮ አለኝ። በጣም important client ነው። በቃ በኋላ እንገናኛለን ቃልዬ። እንዳልቅት እንዳልተጠበቀችብኝ ድንገት ደግሞ ጥላኝ ሄደች። ኡፍ ተገላገልኩ። ዳሸን ተራራ ከትከሻዬ ላይ የተነሳልኝ ያህል ቀለለኝ። እንደ ዋዛ ዞር ብዬ አየኋት። ከመንገድ ባሻገር ያቆመቻት መኪናዋን በቁልፍ አስጮኻ አስፋልቱን መሻገር ስትጀምር ከበስተግራዋ በኩል ድንጋይ ባለድንጋይ ጎማው ዳምጠው መኪና ሲጠጋት አየሁኝ። በዳመጣት ማለቴ ክፉ አይደለሁም፣ እንድትሞት አይደለም፣ እንድትሞት ሳይሆን ከሰዓት በኋላ እንዳትመጣና እንዳትጨቀጭቀኝ በዳመጣት አየኋት። አልዳመጣትም። ከሰዓት በኋላ ሰበብ ፈልጌ ከዚህ ስራ መቅረት አለብኝ። አመሰግናለሁ።